እግዚአብሔር የማይመረመር ታምራትና የማይቆጠር ታምራትን በሕይወታችሁ ዛሬ ማለዳ የሚጀምርበት መሰረት ድንጋይ የሚጣልበት ማለዳ ነው። አሜን በሉ እስኪ። ከየት መጣ ብሎ ሰው ሁሉ ግራ የሚጋባበት ጉዳይ በዚህ ሳምንት ያገኛቸዋል። በዚህ ወር ያገኛቸዋል። በዚህ ዓመት ያገኛቸዋል። በደንብ አሜን በሉና ተቀበሉ። በኢየሱስም፣ በጌታ በኢየሱስም በእናንተ ላይ እናንተ ሳታውቁ የተመከረባችሁና በኢየሱስ ክርስቶስም የተሰራ ስራ እናንተ ከዚህ ሳትወጡ በኢየሱስም ምክራቸው ከንቱ ይሆን። ድሮ ነው አንድ መጽሐፍ አንብቤ ያለውና የሚጸልይ ሰው እግዚአብሔርን ያሰራል፣ የማይጸልይ ሰው ራሱ ይሰራል የሚል። የኢዮብ መጽሐፍ ምዕራፍ 5 ላይ 6 እንደዚህ ይላል። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። የአሞራ ግልገሎች ግን ወደ ላይ እንደሚበሩ ከፍ እንዲሉ ሰው እንዲሁ ለመከራ ተወልዷል። እኔ ግን እግዚአብሔርን እለምን ነበር፣ ነገርንም ወደ እግዚአብሔር አቀርብ ነበር። የማይመረመረውም ታላቅ ነገርና የማይቆጠረውን ተአምራትን ያደርጋል። የማይመረመር ነገር የማይቆጠር ታምራት ምን ያደርጋል? ያደርጋል። ማን? እግዚአብሔር። ምን ያደርግ የነበረው? ይለምን የነበረው፣ ነገሩን ወደ እግዚአብሔር አቀርብ የነበረው እግዚአብሔር የማይመረመርና የማይቆጠር ታምራት ያደርጋል። ማን ነው ዛሬ ነገሮቹን ከእግዚአብሔር ጋር አገናኝቶ ወደዚህ የመጣ ሰው አለ? የማይቆጠር ታምራት በቤታችሁ ላይ ይሆናል። አሜን በሉ በጌታ። በምድር ላይ ዝናብን ይሰጣል፣ በእርሻም ላይ ውሃን ይልካል። የተዋረዱትን ወደ ላይ ያወጣል፣ ሐዘንተኞችን ለደህንነት ከፍ ከፍ ያደርጋቸዋል። የሚገርማችሁ ኢዮብ እንደምታውቁት በቃ ለመከራ ተወልዷል አለ። የሰው ልጅ ለምን ለመከራ ተወልዷል? የአሞራ ግልገል ወደ ላይ ከፍ ብሎ እንደሚበር ባህሪው እንደሆነ ወደ ታች ይመጣል አይመጣም? ስራው የት መብረር ነው? በላይ በደመና ላይ መብረር ነው። እነዚህ የአሞራ ግልገሎች ወደ ላይ እንደሚበሩ እንዲሁም አለ የሰው ልጅ ለመከራ ተወልዷል አለ። መከራ በሰው ሕይወት ላይ አብሮ የሚኖር ጎረቤቱ ነው አለ። ነገር ግን ማላካርዳ አዶስ ፓራዳ ነገረን በዚህ ሁኔታ ሁሉ ውስጥ ላይ አለ ለእግዚአብሔር አቀርብ ነበር። አያችሁ፣ በሕይወቱ ላይ ከዚህ ፈተና ሲወጣ ፈተናዎቹ በጣም step በ step ነው የመጡበት። ኢዮብ ይህን ሁሉ መከራ በሕይወቱ ላይ ያሳልፋል። አሳልፉት። አሜን በሏ። በሕይወታችሁ ላይ የሚመጣውን የትኛውም አይነት መከራዎችን ዝቅ ብላችሁ አሳልፉት። ነፋስ ሲመጣ ቀጥ ያሉ ዛፎች ይሰበራሉ። ነፋስ ሲመጣ ዝቅ የሚሉ ዛፎች ያን time ካሳለፉ በኋላ ቀና ይላሉ። መከራ ሲመጣ የሆነ ዝቅ የሚያደርግ ጊዜ አለ። እሱን time ዝቅ ብላችሁ አሳልፉ፣ ቀና ትላላችሁ። በጌታ አሜን በሉ እስኪ። ኢዮብ መከራ ከመሬት አይበቅልም አለ። የአሞራ ግልገሎች ወደ ላይ እየበረሩ ከፍ እንዲሉ ሁሉ የሰው ልጅ ለመከራ ተወልዷል። ነገር ግን አለ ኢዮብ፣ እኔ ግን አለ አይመለከተኝም አለ። እነዚህ ሁሉ የሚሆኑ ነገሮች ሁሉ እኔን አይመለከቱኝም። የኔን ሸክም መሸከም የሚችል ጌታ አለኝ። የኔን ጥያቄ መመለስ የሚችል አስተማሪ አለ። እኔ ግን ብሎ ይጀምራል። ወደ ራሱ ይመጣል። ነገርን ወደ እግዚአብሔር አቀርብ ነበረ። ሁል ጊዜ አቀርባለሁ። ታውቃላችሁ፣ ስለ አመፀኛው ዳኛ ይናገራል። አመፀኛው ዳኛ እና እቺ ሴት በዛ ምድር ላይ አሉና ከባለጋራዬ ጋር ፍረድልኝ እያለች ሰኞ ስገባ መስሪያ ቤት ትገባለች፣ ማክሰኞም ሲመጣ ትገባለች፣ ሮብም ሲመጣ ትገባለች፣ ሐሙስም ትቀጥላለች። እና አመፀኛው ዳኛው ይታወቃል አመፀኛ እንደሆነ። ምንም እኔ አለ ራሱ ሰውን ባልፈራ እግዚአብሔርን ባላፍር ለዚች ሴት ግን ይፈርድላታለሁ አለ። አንድ ሰው ጮሆ አሜን ይበል። ሁል ጊዜ የምታቀርቡት ጉዳይ እግዚአብሔር ያስተካክልላችኋል፣ ይፈርድላችኋል። ሰውየው ታዋቂ ነው። ሰውንም አላፍርም እግዚአብሔርም አልፈራም፣ ማንም ምንም አያመጣም፣ ግን ለዚች ሴት ይፈርድላታል። አቤት ጉዳችሁ ዛሬ እግዚአብሔር ጠላትን አንገትን ይዞ ጠምዝዞ ያስፈርዳል። በጌታ ጩሁና አሜን በሉ እስኪ። ስለዚህ ኢዮብ እንደዚህ አለ፣ እኔ ግን እግዚአብሔርን እለምን ነበር አለ። ልመናችሁ ከሰው ጋር አይደለም። ልመናዬ ከሰው ጋር፣ ጉዳይ ከሰው ጋር አይደለም። የኔ ፍላጎት ከሰው ጋር አይደለም። ጉዳይ ያለው ከእግዚአብሔር ጋር ነው። ከእግዚአብሔር ጋር እያገናኛችሁ ጉዳያችሁ ተስተካክሎ ታገኛላችሁ። በኢየሱስ ስምና ስልጣን በሕይወታችሁ ላይ ይሆናል። አሜን በሉ እስኪ። እርሱ አለ ነገርን ወደ እሱ የማቀርብለት የሚከሰው ፍርድ ቤት የነገርኩት ጌታ የማይቆጠር የማይመረመር ታምራትን ያደርጋል። ይህን ጠብቆ ኢዮብ በሕይወቱ ላይ ይህን ታምራት እንዳየ ታውቃላችሁ። እድሜ ባለጠጋ፣ ለዛም 42ኛው ምዕራፍ ላይ እንደዚህ ይላል፣ ጠግቦ ይላል።
እኛ እኮ ሳንጠግብ እንሞታለን ብለን እንፈራለን። ኢዮብ ጠግቦ የልጅ ልጅ ልጅ አራተኛ ትውልድ አይቶ አሁንማ በቃኝ ብሎ የዕድሜ ባለጠጋ ሆኖ ሞተ ይላል። ከዛ በኋላ እግዚአብሔር የማይቆጠር ታምራት በሕይወቱ ካደረጋቸው ነገሮች እንደ ኢዮብ ልጆች በምድሪቱ ላይ ውብ ልጅ አልነበረም ይላል። የመጀመሪያው ምን ሆኗል? ሞቷል፣ ጠፍቷል። እግዚአብሔር የመጀመሪያው ፈንታ 4000 በጎች ፈንታ 8000 በጎችን፣ 20,000 ግመሎች ፈንታ 40,000 ግመሎችን ሁለት ሁለት እጥፍ አድርጎ መለሰለት ይላል። የማይቆጠር ታምራት ያረለ አሜን አትሉ? እግዚአብሔር የማይመረመር ታምራትና የማይቆጠር ታምራትን በሕይወታችሁ ዛሬ ማለዳ የሚጀምርበት መሰረት ድንጋይ የሚጣልበት ማለዳ ነው። አሜን በሉ እስቲ።
የማይመረመረው የማይቆጠረውን ታምራትን ያደርጋል። እሳረፈደብኝ በሉ እባካችሁ። ማዳጋሳ ከታምራታችሁ ጋር ትገናኛላችሁ። እግዚአብሔር ከተናገራችሁ ነገሮቻችሁ ጋር ትገናኛላችሁ።
እግዚአብሔር ካወራላችሁ ነገሮቻችሁ ጋር ትገናኛላችሁ። እግዚአብሔር አምላክ ዛሬ ማለዳ የማይቆጠር ታምራትን በቤታችሁ ላይ ያደርጋል። የማይመረመር ታምራት በሕይወታችሁ ላይ ያደርጋል። አሜን በሉ በኢየሱስም።
ቁጥር 10 ላይ በምድር ላይ ዝናብን ይሰጣል አለ። ደርቆ በነበረው መሬት ላይ አስፈላጊ የሆነ ነገሮችን ምን ያደርጋል? ያደርጋል። ዝናብን ይሰጣል። ዝናብ መስጠቱ አይደለም የሚገርማችሁ፣ በእርሻም ላይ ውሃን ይልካል አለ። አያችሁ፣
የማይቆጠር ታምራት፣ የማይመረመር ታምራት ይሄ ነው። እግዚአብሔር አምላክ ምድር ላይ ለማንም ዝናብ ሊሰጥ ይችላል። ከዝናብ ያለፈ ታውቃላችሁ፣ እርሻ አካባቢ ምናልባት ያደጋችሁ ሰዎች ልታውቁ ትችላላችሁ። የማንም እርሻ አቋርጦ መስኖ ይሄዳል አይደለ? የእንትናን እርሻ አቋርጦ ለዛኛው እርሻ ይሄዳል። አሜን በሉ። እግዚአብሔር በቤታችሁ እንደዚህ ያደርጋል። ጎረቤታችሁ ዘሎ ወደ ቤታችሁ ታምራት ይመጣል። ጓደኞቻችሁ ዘሎ በህይወታችሁ ላይ ታምራት ይሆናል። ምንም አይሆን የማይቆጠር የማይመረመር ከየት መጣ ብሎ ሰው ሁሉ ግራ የሚጋባበት ጉዳይ በዚህ ሳምንት ያገኛቸዋል። በዚህ ወር ያገኛቸዋል። በዚህ ዓመት ያገኛቸዋል። በደንብ አሜን በሉና ተቀበሉ በኢየሱስ ስም
ይልና እንደዚህ ይላል። በጣም የሚገርም ቃል ልንገራችሁ። ሐዘንተኞችን ለደህንነት ከፍ ከፍ ያደርጋቸዋል ካለ በኋላ
እጃቸው ምክራቸው እንዳይፈጸም የተንኮለኞችን ሐሳብ ከንቱ ያደርጋል።
በጌታ ስም እንደ ደስ ይላል መሰለ። እጃቸውም ምክራቸውም እንዳይፈጸም አለ። አያቸው፣ በጠላቶች ሐሳብ ላይ እጃቸው አለበት፣ ምክራቸው አለበት። እነዚህ ሁሉ እንዳይፈጸም
የተንኮለኞችን ሐሳብ ምን አደርጋል? ከንቱ አደርጋለሁ አለ። በጌታ በኢየሱስም በእናንተ ላይ እናንተ ሳታውቁ የተመከረባችሁና በኢየሱስ ክርስቶስም የተሰራ ስራ እናንተ ከዚህ ሳትወጡ በኢየሱስም ምክራቸው ከንቱ ይሆን፣ ሐሳባቸው ከንቱ ይሆን፣ እቅዳቸው ከንቱ ይሆን። የጠላትን ሐሳብ ከጨለማ ዓለም ላይ ከእናንተ መንገድ ላይ አፍርሻለሁ፣ ፈረሰ በኢየሱስም። ኢየሱስ ክርስቶስ ጌታ ነው።
ሐዘንተኞችን ለደህንነት። ትላንትና ሐዘንተኛ ሆነ ሊሆን ይችላል። እስከ ዛሬ ድረስ ሐዘንተኛ ሆነ ሊሆን ይችላል። እግዚአብሔር ካለበት ከፍ ከፍ ያደርጋል፣ ያነሳል። አሜን አሜን። እግዚአብሔር ምን ያደርጋል? ያነሳል። እስኪ ያነሳል በሉ እስኪ። ለደህንነት ምን ያደርጋል? ከፍ ከፍ ያደርጋቸዋል። ሃሌሉያ። እኔ አንድ ነገር እናንተ ላይ በእናንተ ላይ አውጃለሁ በጌታ በኢየሱስ ክርስቶስም ከዚህ ማለዳ ጀምሮ በጨለማ ዓለም የተመከረ የትኛውም አይነት ምክር ከህይወታችሁ ላይ ይፈርሳል። የአቂጦፍ ምክር ከህይወታችሁ ላይ ይፈርሳል። አደገኛ ምክሮች በኢየሱስም ይፈርሳሉ። ከግራም ከቀኝም እናንተ በሌላችሁበት የተመከረ የተነገረ የታወጀ አዋጅ በናዝሬቱ በኢየሱስም ከዘመናችሁ ላይ ይፈርሳል። ከህይወታችሁ ላይ ይፈርሳል። ከኑሯችሁ ላይ ይፈርሳል። ቀኝ እጆቻችሁን አንሱና ምክራቸው ይፈርሳል በሉና አውጁ እስኪ።
እጃቸው ምክራቸው አለ እንዳይፈጸም አለ የተንኮለኞችን ሐሳብ ከንቱ ማን መሰላችሁ? እግዚአብሔር። ምን ያረከው ነገሩን ወደ እሱ ያቀረብክለት የነገርክለት የጸለይክለት ያስጸለይክለት ያ እግዚአብሔር ዛሬ ማለዳ ጀምሮ የማይቆጠርና የማይመረመር ታምራት በህይወታችሁ ሀ ብሎ ይጀምራል። የማይመረመር የማይቆጠር እንዴት ደስ ይላል መሰለህ። አያችሁ እግዚአብሔር ጋር ቁጥር የለውም። እግዚአብሔር የማይቆጠር የማይመረመር ነገር ማድረግ ይችላል። እስኪ ከእኔ ጋር ቀኝ እጆቻችሁን አንሱና የማይቆጠር በሉ እስኪ፣ የማይመረመር ታምራት ያደርጋል። በምድር ላይ ዝናብን ይሰጣል። በእርሻዬ ላይ፣ በነገሬ ላይ፣ በህይወቴ ላይ ለየት ያለ ጉብኝት እግዚአብሔር በሉስ ያደርግልኛል በሉስ፣ በሉ ተናገሩ፣ ያደርግልኛል በሉስ።
በጌታ በኢየሱስም የማይቆጠርና የማይመረመር ታምራት ያገኛችሁ፣ በህይወታችሁ ላይ ያገኛችሁ፣ በዘመናችሁ ላይ ያገኝ፣ በመውጣት መግባታችሁ ላይ ያገኝ፣ በኑሯችሁ ላይ እግዚአብሔር አምላክ ያገኛችሁ። ላላባሼና ማንታራዲ ላቦሳ ፕራዲና። እስቲ የማይቆጠር ታምራት በሎስ። ምን ይሁን እሱ ምን ይሁን? በእግዚአብሔር ዓለም፣ በእግዚአብሔር አጀንዳ፣ በእግዚአብሔር ፕሮግራም፣ በእናንተ ህይወት ላይ እግዚአብሔር ያስቡ ምን አይነት ታምራት ይሁን? ኢዮብ ይህንን ታምራት አየ አየ። በቃ የማይቆጠራል የማይመረመር አየ። ለመከራ ተወልጄ ሊሆን ይችላል። ለመከራ ተፈጥረ ሊሆን ይችላል። የኔ ኑሮ የኔ እኔ የማልፍበት መንገድ አው የምታይ ነው። ኢብን ዘመዶቹ ሌላ ጎረቤት ባያምን እንኳን ችግር የለም። የገዛ ወንድሞቹ የአጎት ልጆቹ እየመጡ ቁስሉን ይነኩበት ነበር። ማይመስልና ማይገጥም ነገር ያወሩበት ነበር። አንተ እኮ እግዚአብሔርን በድለ ይሆናል። ምናልባት የሆነ በልጆች ምክንያትም በአንተ ከዝም የሆነ የገባብህ ኃጢአት ሊኖር ይችላል። ንስሐ ግባ ይሉት ነበር። ንስሐ ገብተህ ምናምን ነገር አስወግድ፣ የሆነ ብቻ የሆነ ነገር ማድረግ መቻል አለብህ እና ይሄ ነገር ብታደርግ ደስ ይለኛል። ምናልባት ራስ ኢዮብ ይሄ ሁሉ በህይወቱ ላይ ይቀበል ነበር፣ ያሳልፍ ነበር። ይህን እነዚህን ሁሉ ነገሮችን ምን ያደርጋል? ያሳልፋቸዋል። በቃ ለተወሰነ ቀን ነው፣ ለተወሰነ ጊዜ ነው፣ ለተወሰነ time ነው፣ ለተወሰነ ጊዜ ነው እና ያልፋል ያለ አንደኛው ምዕራፍ አልፏል፣ ሁለተኛው ምዕራፍ አልፏል፣ ሶስተኛውን አልፏል፣ አራትን አልፏል፣ አምስት ላይ ደርሶ ይህን ቃል ተናገር። በቃ አምናለሁ አለ እግዚአብሔር የማይቆጠር ታምራትን ያደርጋል አለ። የማይመረመር ታምራት ያደርጋል አለ። ኢየሱስ ጌታ ነው። እስቲ ያደርጋል በሉ እስቲ እባካችሁ። ማድረግ ጌታ ምን ይሆናል? ይችላል። ለእግዚአብሔር ምንም ነው። ለእግዚአብሔር ምንም ነው። የእናንተ ጉዳይ፣ የእናንተ ሸክም፣ የእናንተ ጥያቄ በጣም እርግጠኞች እንድትሆኑ የሚፈልገው ነገር ቢኖር ለእግዚአብሔር ምንም ነው፣ ማድረግ ይችላል። ሃሌሉያ። ምንድን ነው እግዚአብሔር ምን እንዲያደርግላችሁ ትፈልጋላችሁ? ምን አይነት ታምራት ነው የምትፈልጉት? የገንዘብ ነው? ይሄ በህይወታችሁ ላይ ምንድን ነው? ቆይ ምን አይነት ታምራት ነው እግዚአብሔር እንዲያደርግላችሁ? እግዚአብሔር ጋር የማይቆጠር ታምራት አለ። የማይመረመር ታምራት አለ። ከየት መጣ? እንዴት መጣ? በምን መጣ? ለምን መጣ? የማያስብል በቃ ሰው መርምሮ ሊገባ የማይችለው። እግዚአብሔርና ኢዮብ አንድ ጊዜ ተነጋገሩ። እኔ ልጠይቅ፣ አንተ መልስ። አንተ ቆይ የት ነበርክ? ክርክር ገጠሙ። ኢዮብ ለችግሩ እግዚአብሔርን ይጠይቃል። እግዚአብሔር ደግሞ በታላቅነቱ ይመልስለታል። እኔ ይህን ሁሉ ሲሆን አንተ የት ነበርክ ብሎ ኢዮብ እግዚአብሔርን ይጠይቃል። ይሄ ሁሉ መከራ ሲደርስብኝ፣ ሰውነቴ ሲቆስል፣ ሚስቴ ጥላት ስትሄድ፣ ከብቶቼ ሲሞቱብኝ፣ ልጆቼ ሞቶብኝ፣ እያንዳንዱ ይሄ ችግርና መከራ በሕይወቴ ላይ ሲፈራረቅ የት ነበርክ? መልስልኝ አለው። እግዚአብሔርን በጣም ከባድ ጥያቄ ጠየቀው። እግዚአብሔርም ደግሞ ኢዮብን መልሶ ከባድ ጥያቄ ጠየቀው። እኔ ሰማይና ምድርን ስሰራ የት ነበርክ ታውቃለህ? የበረሃ ፍየል ስትወልድ የት ነበርክ አይተህ ታውቃለህ? ተወልዶ ሲያድግ ነው አይደል? በቃ ይሄ ጌታ የማይመረመር ታምራት ያደርጋል። እንዴት እንደሆነ ታውቃላችሁ? እግዚአብሔር ወደ ሕዝቅኤል መጣና ቶሎ calculate አድርግና እነዚህን ጉዳዮች ንገረኝ አለ። እነዚህ የደረቁ አጥንቶች በህይወት መኖር ይችላሉ አይችሉም? በፍጥነት ንገረኝ ስለው ሕዝቅኤል ሲሰራ አይመጣም በሂሳብ በፍጹም። ስለዚህ አንተ ታውቃለህ አለ። በል እንደዚህ ከሆነ ትንቢት ተናገር አለ። አሜን ነው ወይ? የደረቁ አጥንቶች አካል ለብሶ ይመጣሉ። ከእግዚአብሔር ጋር ነገራችሁን አገናኝታችሁ ተኙ። እናንተ ድሮ ነው አንድ መጽሐፍ አንብቤ ያለውና የሚጸልይ ሰው እግዚአብሔርን ያሰራል፣ የማይጸልይ ሰው ራሱ ይሰራል የሚል አንብባችሁታል። ከእግዚአብሔር ጋር አገናኝታችሁ ተኙ እናንተ። አሜን አትሉ? ጴጥሮስ ለእግዚአብሔር ጉዳዩን ትቶ ተኝቶ ሳለ ማታ መልአኩ መጣ፣ ተነስታ። አሜን ይሁን። ከእግዚአብሔር ጋር አገናኝታችሁ ከተኛችሁ ማታ ይመጣል ጌታ። ክብር ለኢየሱስ ይሁን። አሜን ይሁን። የማይቆጠር ታምራት በሉስ፣ የማይመረመር ታምራት በሉስ፣ እግዚአብሔር በሉስ ያደርግልኛል በሉስ። ለብቻ ነው የሚያደርግላችሁ። ለእያንዳንዱ ሰው የማይቆጠር ታምራት አለው ጌታ፣ የማይመረመር ታምራት አለው። እሱ ብቻ ሳይሆን በእርሻዬ ላይ ውሃን ይልካል። ነገራችሁ እንዲያድግ፣ ሕይወታችሁ እንዲለመልም፣ ጤናችሁ እንዲስተካከል፣ ሃሌሉያ፣ ልምላሜን የሚያመጣ የመንፈስ ቅዱስ ውሃ በሕይወታችሁ ይላካል። እናንተ እዚህ ቁጭ ብላችሁ ለቤተሰቦቻችሁ እንጸልያለን፣ ይላካል። ይሄና ማናሞ ራቲላ ብራስ ያካራባሽና ይላካል በኢየሱስም።